የጥቁር ሕዝቦች የታሪክ የቅርስ ማቆያና የትምህርት ማዕከል በአዲስ አበባ ለማቋቋም ጥረት ተጀመረ። ኢትዮጵያ የጥቁር ሕዝቦች የታሪክ የቅርስ ማቆያና የትምህርት ማዕከል በአዲስ አበባ ላይ ለማቋቋም የሚያደርጉትን እንቅስቃሴ እንደሚደግፉ ተገለጸ። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና በእንግሊዝ የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለሰ ጋር በመሆን ከጥቁር ሕዝቦች የሕግ፣ የታሪክና የማኅበራዊ ሳይንስ ምሁራን ጋር በለንደን የኢትዮጵያ ኤምባሲ ውይይት አካሂደዋል። በውይይቱ ላይ አቶ ኃይለማርያም እንደገለጹት ጠቅላይ ሚኒስትር አብይ አህመድ ዶክተር በፓን አፍሪካን እንቅስቃሴ ከፍተኛ ፍላጎት ያላቸው በመሆኑና ጉዳዩን በቁርጠኝነት ስለሚከታተሉት ለምስረታው ድጋፍ የሚያገኙበትን ሁኔታ እንዲያመቻቹ ተናግረዋል። የጥቁር ሕዝቦች ታሪክ ስፔሻሊስትና ደራሲ ሮቢን ወከር የጥቁር ሕዝቦችን በራስ የመተማመን ስነ ልቦና ለማጎልበት ቅድመ ቅኝ አገዛዝ የጥቁር ሕዝቦችን ታሪክና ቅርስ መመርመር የሚያስችል ማዕከል አዲስ አበባ ላይ መመስረት ወሳኝ መሆኑን ጠቁመዋል። በዩናይትድ ኪንግደም የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለሰ በበኩላቸው ቡድኑ ማዕከሉን በአዲስ አበባ ለማቋቋም በኤምባሲው ተደጋጋሚ ውይይቶች መካሄዳቸውን አስታውሰው ለስኬታማነቱ የበኩላቸውን ጥረት እንደሚያደርጉ ተናግረዋል። የቡድኑ አስተባባሪ ትውልደ ኢትዮጵያዊው አቶ ጸጋዬ ጫማ ቡድኑ የማዕከሉን ምስረታ ለማቀላጠፍ ወደ አዲስ አበባ በርካታ አባላቱን በመያዝ የሚጓዝ መሆኑንም አስታውቀዋል።